አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስም ሰኔ 11 በዚህች ቀን በጦርነት ድል አድራጊው ከቤተ መንግስት ወገን የሆነ የመላእክት አርአያ ያለው የከበረ ሰማዕት ገላውዴዎስ የተጋድሎውን ፍጻሜ ነው። ይህ ቅዱስ ምድራዊ መንግስትና የዚህን ዓለም ክብር የናቀ ነበር። መልካም ገድልን ተጋደለ፣ የማይጠፋ ሰማያዊ መንግስትንም የማያልቅ ክብርን ወረሰ። የዚህን ቅዱስ የአባቱ ስም አብጥልዎስ ነው። እርሱም ለሮም ንጉሥ ለኑማሪያኖስ ወንድሙ ነው። መልኩም እንደ ራኤል ያዕቆብ ልጅ እንደ ዮሴፍ እጅግ ውብ ነበረ። እርሱም በጦርነት ላይ የበረታ ነበረ። የአጾንቻ ተወላጆች ይመኩበት ነበር። ስለ ደም ግባቱና ጽናቱ በሁሉ ዘንድ የተወደደ ነበር። እርሱንም ከመውደዳቸው ብዛት የተነሳ ጠላቶቹን ድል እንዳደረጋቸው እነርሱም ድል ሆነው በውርደትና በብዙ ድንጋጤ ከፊቱ እንደሸሹ አድርገው ስዕሉን ስለው በከተማ መግቢያ በር ላይ ያኖሩት ነበር። ቅዱስ ገላውዴዎስም የቤተ ክርስቲያን ቅዱሳት መጻሕፍትን ዘውትር ያነብ ነበር። የሮም ንጉሥም ዜናውን ሰምቶ ሊያየው ወደደ። ልጁ ገላውዴዎስን ይልክለት ዘንድ ወደ አባቱ ላከ። እርሱም ላከለት። በደረሰ ጊዜም በደስታ ሊቀበለው ንጉሡ ከሰራዊቱ ጋር ወጣ። ባየውም ጊዜ ደስ ተሰኝቶበት የሮሜ ከተማ ሰዎች ሁሉን ደስ አላቸው። ከነዚያም ወራቶችም በኋላ ከቁዝ አገር ሰዎችን ከአርሜንያ ታላቅ ጸብ ተነሳ። ይህ ቅዱስ ገላውዴዎስ ክብር ይግባውና በጌታችን ኢየሱስ ታምኖ ወደ እነርሱ ወጣ፣ ድልም አደረጋቸው። ንጉሳቸውንም ያዘው፣ ጣዖቶቻቸውን ሰበራቸው። ከዚያም በኋላ ወደ አጾንቻ ተመለሰ። ዲዮቅልጥያኖስም የክብር ባለቤት ጌታችን ኢየሱስ ክርስቶስ ክዶ አምልኮ ጣዖትን ባጸና ጊዜ እጅግ አዘነ። ፌቅጦር የሚባል የሃርማኖስ ልጅ ወዳጅ ነበረ። ሁሉ ጊዜ የመጽሐፍትን ቃል ይሰሙ ነበር፣ ስለ ነፍሳቸውም ድህነት ያነቡ ነበር። ከዚህም በኋላ ክብር ይግባውና ስለ ጌታችን ኢየሱስ ክርስቶስ ደማቸውን ያፈሱ ዘንድ ተስማሙ። በዚያን ጊዜ ሰይጣን በሽማግሌ አምሳል ታያቸው። ያዘነላቸውን መስሎ እንዲህ አላቸው፦ ልጆች ሆይ መልካሞች ጎልማሶች ናቸው፣ የነገስታትም ልጆችን ናቸው። ስለ እናንተም ፈራለሁ፣ አዝናላችኋለሁ። እኔም ከንጉሱ ጋር ትስማሙ ዘንድ ለአማልክትን ታጥኑ ዘንድ እመክራችኋለሁ። ሲያዝዛችሁም ትእዛዙን አትተላለፉ። እናንተንም ክርስቶስን በቤታችሁ አምልኩት፣ ይህ ንጉሥ ኃይለኛ ርኅራኄም የሌለው ጨካኝ ነውና አላቸው። ክብር ይግባውና ጌታችን ኢየሱስ ክርስቶስ ከእነርሱ ጋር የሚነጋገራቸው ሰይጣን እንደሆነ አስገነዘባቸው። ክፋትን ሁሉ የተመላህ የሐሰት አባት ሆይ ከእኛ ራቅ፣ አንተ ሁል ጊዜ የእግዚአብሔር ሕግ ትቃረናለህና አሉት። ያን ጊዜ መልኩን ለውጦ እንደ ጥቁር ባሪያ ሆነ። እንዲሁም አላቸው፣ እነሆ ከንጉሥ አጣልቼ ደማችሁ እንዲያፈስ አደርጋለሁ። ሰይጣንም ይህንን ብሎ ወደ ዲዮቅልጥያኖስ ሄዶ ፌቅጦርና ገላውዲዮስን ካልገደልኳቸው በእናንተ ላይ ይነሳል፣ አንተንም ገድለው መንግስትን ይወስዳሉ፣ እነርሱም የመንግስት ልጆች ናቸውና አለው። ስለዚህም ንጉሱ ወደ ቅዱስ ገላውዲዮስ ልኮ ወደ እርሱ አስመጣው። ለጣዖታትም እንዲሰዋ ለመነው። የአባቱም ሹመት ሾመው ዘንድ ቃል ገባለት። ሰምቶም አልታዘዘለትም። ንጉሱንም ክፉ ቃልን ሊናገረው አልደፈረም። ቅዱስ ገላውዲዮስን ግን በድፍረት ይናገረው ነበር። ያለ መፍራትም ንጉሱንም የረከሱ አማልክቶችን ሰደበ። ሃርማኖስንም ቅዱስ ገላውዲዮስን ወደ ግብጽ እንዲልከውና በዚያ እንዲገድሉት ንጉሱን መከረው። እርሱም እንደ ልጄ እንደ ፊቅጦር አመፀኛ ነውና። ንጉሱንም ወደ እንዴናው ገዥ እንዲህ ብሎ ጻፈ። ገላውዲዮስ ትእዛዛችን አልተቀበለም፣ ቃላችንም አልሰማም። አንተም ወደ ትእዛዛችን ይመለስ እንደሆነ በብዙ ድካም ሽንገላ፣ ይህን ካልሆነ ራሱን በሰይፍ ቁረጥ። ቅዱስ ገላውዲዮስም ወደ እስክንድሪያ ይወስዱት ዘንድ ንጉሱ እንዳዘዘ ባወቀ ጊዜ የእህቱ ባል የሆነ ሲድራማኮስን ጠርቶ ክብር ይግባውና ጌታችን በማመን እንዲጸና ወገኖቹ እንዲያጸናቸው አደራ አለውና በሰላምታ ተሰናበተው። ወደ እንዴናው ገዥ ወደ አርያኖስንም በደረሰ ጊዜ አርያኖስ አይቶ ደነገጠ። ተነስቶም እጅ ነሳው፣ እንዲህ ብሎ ለመነው፦ ጌታዬ ገላውዲዮስ ሆይ ይህን ስራ አትስራ፣ የንጉስን ትእዛዝ አትተላልፍ። ቅዱስ ገላውዲዮስም እንዲህ ሲል መለሰለት፦ ንጉስ ያዘዘህን ልትፈጽም እንጂ በነገርህ ልታስተኝ አልተላኩም አለው። መኮንንም እስኪቆጣ ድረስ እንዲህ እርስ በርሳቸው ይነጋገሩ ነበር። መኮንንም እጁ ጦር ነበረ። ቅዱስ ገላውዲዮስም ወጋው። ነፍሱም ክብር ይግባውና በጌታችን እጅ ሰጠ። በመንግስተ ሰማያትም የሰማዕትነት አክሊልን ተቀበለ። ምእመናንም መጥተው የቅዱስ ገላውዲዮስን ስጋ ወሰዱ። በመልካም አገናነዝም ገነዙት። ከቅዱስ ፌቅጦር ስጋ ጋርም በሳጥን ውስጥ አኖሩት። የስደቱም ዘመን እስኪፈጸም ጠበቁት። ከዚያ በኋላ የቅዱስ ፌቅጦር እናት ቅድስት ሶፊያ ወደ እንዴናው አገር መጣች። የቅዱስ ገላውዲዮስና የፌቅጦርን ስጋቸውን ወስዳ ወደ አጾንቻ ያደረሰች። የቅዱስ ገላውዲዮስ ስጋ አስዩጥ በሚባል አገር ይኖራል የሚልም አለ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ መስተጋድል ጸሎት ይማረን፣ በረከቱን ከኛ ጋር ትኑር ለዘላለሙ አሜን። ሰላም ለገላውዲዮስ ሃይማኖተ ክርስቶስ ተአሪዞ አልባሰ መንግስት ኢሃወዞ ለመኮንን አላዊ እንዘይትገአዞ እሚስማ ቃሎ ወእምይሰጠው ትእዛዞ በኵናተ እዱ አብደረ ተረግዞ። ሰላም ለክሙ አምአት 21 ዓዲ 67 አርዑተ ገድል ጸማዳ ማኅበራነ ገላውዴዎስ ማር ዘእምቤተ መንግሥቱ ሙላዱ ለልበ ዚአየ ከመ ይትፌጸም መፍቅዱ ውስተ ምሥዋዒሁ ለአብ ስእለትየ ሰዱ። በዚህች ዕለት በመድኃኒታችን በኢየሱስ ክርስቶስ ስም በእስክንድርያ ከተማ የተሰራች በ40ኛው ሰማዕታት ቅዳሴ ቤተ ክርስቲያን የእስክንድርያ ሊቀ ጳጳሳት የቅዱስ ክርዳኑ መታሰቢያ ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለቅዳሴ ቤትከ ኢየሱስ መድኃኒነ በእስክንድርያ ዘኮነ ኀቤከ እግዚኦ አንቃዕዶነ አዕይንቲነ ከመ ተሀበነ እምቅኔ ኃጢአት ግዕዛነ ንጽሐከ ንሕነ እምዘመነ ዘመነ። ሰላም ለኪ እኅቱ ዘበአማን ለበጸሎተ ሚካኤል ካህን ክርስቶስ ክብራ ዕግሥተ ሙቃሔ ዘሐጺን አድኅንኒ እምስሕተቱ ለብእሲ ምስኪን አመ እሞቅሕ ጽኑዕ ይትፈታሕ ሰይጣን። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸመድኩ ዘልፈ ለለአነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብሉዓን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕታት ወጻድቃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንኡስ ሕፃን። ለዘአጽሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎቶሙ ማርያም ዐራቂተ ኵሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ፣ ዛሬም ዘወትርም እስከ ዘላለሙ አሜን።